በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እሺ፣ የማዕጠንቱ ስነ ስርዓት ዝማሬ ላይ እናደርጋለን። ከዕጣኑ ጢስ ጋር የቅዱሳን ሁሉ ጸሎት በመልአኩ እጅ አረገ ብሎ ዮሐንስ በራእዩ የጻፈለት ነው። የዕጣኑ ጢስ መድኃኒት ነው፣ ይፈውሳል ከጭንቀት ከአእምሮ ሕመም። ስለዚህ ይህንን ስነ ስርዓት እናደርጋለን። እሺ፣ የቆማችሁ ቁጭ በሉ። በድጋሚ ሁላችንም እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ክቡር መላከ ሳህል አለማየሁ ዘውዴ የደብረ ቀራንዮ መድኃኔ ዓለም ቤተ ክርስቲያን አስተዳዳሪ፣ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ መምህራነ ወንጌል፣ የተከበራችሁ ዘማሪያን ወንድሞቼ፣ የሰንበት ተማሪዎች፣ በዚህ ምሽት የእግዚአብሔርን ጥሪ ሰምታችሁ የማንቂያውን ደወል ቤተ ክርስቲያን ስትደውል የቤተ ክርስቲያን ጥሪ መለኮታዊ ጥሪ ነውና ሁላችሁም በነቂስ በዚህ በተቀደሰው አውደ ምሕረት የተሰበሰባችሁ ምዕመናን፣ አባቶች፣ እናቶች፣ እህቶችና ወንድሞች፣ ሕፃናትም ጭምር እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። መጀመሪያ ሳይኖረው አልፋ የተባለ፣ መጨረሻ ሳይኖረው ኦሜጋ የተባለ፣ ጠላት ያሰበብንን እንዳያደርግ፣ የጠላት ሐሳብ እንዳይሆን ኃይልና ጉልበት ሆኖን የታሰበልንን ሁሉ ገና ከጅምሩ እንደ አኪጦፌል ሐሳብ ስንፍና እያደረገ በነገር ሁሉ እየረዳ፣ መሻገር የማንችለውን እያሻገረ፣ ማየት የማንችለውን እያየልን፣ በመከራ፣ በችግር፣ በስቃይ፣ በእስራት፣ በሞት ውስጥ አሳልፎ ለዚህ ያደረሰን፣ ያበዛን፣ የሰበሰበን ልዑል አምላካችን እግዚአብሔር ክብር ለስሙ ይሁን። እናታችን ቅድስት ድንግል ማርያም ለመዳናችን ምክንያት የሆነችን፣ እግዚአብሔር ከአንስተ ዓለም ለእናትነት የመረጣት፣ ከሞት ወደ ሕይወት የተሸጋገርንባት፣ ከአስፈሪው ጨለማ ወደሚያስደንቅ ብርሃን የመጣንባት ድንግል ማርያም ክብርና ምስጋና ይድረሳት። እግዚአብሔር ሆይ፣ እኛ ሁላችን እንሰማሃለን፣ አንተ ብቻህን ተናገረን። በዚህ ምሽት ለነፍሳችን፣ ለሃይማኖታችን፣ ለሀገራችን፣ ለሕዝቦች ሁሉ፣ ለዓለም ሁሉ የሚጠቅመውን መልእክት እንድታስተላልፍልን፣ እንድትመክረን፣ እንድትገስጸን ቅዱስ ፈቃድ ይሁንልን። አንፈራም በሉ እስቲ። አንፈራም፣ አንፈራም። መዝሙር 45 ቁጥር 1። አንፈራም ያለው መዝሙረኛው ቅዱስ ዳዊት ነው። ቅዱስ ዳዊት የዝማሬ ጸጋ አለው፣ ልዩ ኃይል አለው። በገና ይደረድራል። ንጉሥ መስፍን ነው፣ ነቢይ ነው። በአምልኮቱ አንድም ቀን እግዚአብሔርን ያልበደለ ሰው ነው። ታዲያ ቅዱስ ዳዊት ከመንገሱ በፊት በነበረው ኃይል ሳይነግስ ኃይለኛ ነው። ከነገሰ በኋላ ባለስልጣን ነው። ሳይነግስ በነበረው ኃይል ከንግስና በኋላ በነበረው ስልጣን አንድም ቀን በስልጣኑና በጉልበቱ ተመክቶ አያውቅም። ሁል ጊዜ ስራው እግዚአብሔር ፊት መንበርከክ ነው። እኔ የማየው ይሄንን ነው፣ አንተ የሚታይህን ንገረኝ የሚል ነው። ነገሮችን ሁሉ ለእግዚአብሔር አሳልፎ የሰጠ ሰው ነው። ምክንያቱም እኛ ብንበቀል አካልን እንጎዳለን፣ እጅ እግር እንጎዳለን። እግዚአብሔር ግን ሲበቀል ልብ ያሰበውን ኩላሊት ያመላለሰውን ይጎዳል። በቀልን ጣፋጭ የሚያደርገው እግዚአብሔር ሲበቀልልን ነው። አንዳንድ ጊዜ ባለን ነገር መመካታችን፣ ያልተሰባበሩ ትምክህቶቻችን በእግዚአብሔር እንዳንመካ ያደርጉናል። አንድ መንግስት ሕዝቡን የሚያስጠብቀው በሚታይ ወታደርና በማይታይ ደህንነት ነው፣ የደህንነት ኃይሎች ነው። እግዚአብሔር አምላክ ስናመልከው ከሚሰጠን ዋስትናዎች አንዱ የጥበቃ ዋስትና ነው። እግዚአብሔር ለልጆቹ የጥበቃ ዋስትና ይሰጣል። ከምን ከምንድን ነው የሚጠብቀን ስንል የማይታይ ጠላት አለን፣ የሚታይ ጠላት አለን፣ የማይታይ አጥፊ አለን፣ የሚታይ አጥፊ አለን። ስለዚህ እግዚአብሔር በዓይን ከምናያቸውም ይጠብቀናል፣ ከማናያቸውም ይጠብቀናል። ብዙ አማልክቶች በሚያመልኳቸው ይጠበቃሉ። የእኛ አምላክ እግዚአብሔር ግን የሚያመልኩትን መላእክቱንም ሰዎችንም የሚጠብቅ ጌታ ነው። እርሱ ሁሉን ይመረምራል፣ በማንም አይመረመርም። እኛ አንዳንድ ጊዜ ችግር ሲገጥመን በክርስትና በሕይወታችን ፈተና ሲገጥመን ለምንድን ነው እግዚአብሔር እኛ ክርስቲያን ሆነን ይሄን መከራ ችግር ያመጣህብን? ስንሰደብ፣ ስንሰደድ፣ ስንታረድ፣ ስንቃጠል ለምን ይህን ችግር አመጣህብን እንላለን። ክርስቲያን መሆናችን ችግር እንዳይደርስብን ዋስትና የሰጠን ይመስለናል። አይደለም። ክርስቲያን መሆን ማለት ላለመፈተን ዋስትና ማግኘት ሳይሆን በፈተና ውስጥ ለማለፍ ዋስትና ማግኘት ነው። ክርስቲያን መሆን ማለት ችግር እንዳይገጥመን መተማመኛ ማግኘት ሳይሆን ችግር ሲገጥመን ችግራችንን በእግዚአብሔር ለማሸነፍ መተማመኛ ማግኘት ነው። በመከራችንና በችግራችን ወቅት እግዚአብሔር እንዲህ ይላል፣ መከራውን እዩ እኔንም እዩ፣ ችግራችሁንም እዩ እኔንም እዩ። ችግራችሁን አተልቃችሁ እኔን ካሳነሳችሁ ያን ጊዜ አልረዳችሁም። ችግራችሁን አሳንሳችሁ እኔን ካተለቃችሁ ግን ያን ጊዜ አሸንፍላችኋለሁ ይላል። በእግዚአብሔር ላይ ሙሉ እምነት መጣል ነው። ሌባ እንኳን ቁልፍ ስትሰጡት አይሰርቅም፣ ታማኝ ይሆናል። ያልታመነውን ታማኝ የሚያደርገው ማመን ነው። እግዚአብሔርንም ስናምነው በእኛ ላይ የበለጠ ይሰራል። በመሆኑ ከረገጥነው መሬት በላይ በእግዚአብሔር እምነት ይኑረን። ለዚህ ነው ቅዱስ ዳዊት እንዲህ አለ፣ ምንም አይነት ችግር ቢገጥመን አለ፣ ባጋጠመን መከራ፣ ባጋጠመን ችግር እግዚአብሔር ረዳታችን ስለሆነ አንፈራም። አምላካችን መጠጊያችንና ኃይላችን ባገኘን በታላቅ መከራም ረዳታችን ነው። ስለዚህ ምድር ብትነዋወጥ ተራሮችም ወደ ባህር ልብ ቢወሰዱ ምን አንልም? ምን አንልም? አልሰማሁም። ምን አንልም? ምን አንልም? ለምንድን ነው የማንፈራው? አቤት፣ ወንድ ስለሆን፣ ጀግና ስለሆን፣ መሳሪያ ስላለን፣ ሀብት ስላለን፣ ስልጣን ስላለን የማንፈራው የተዋሕዶ ልጆች የማንፈራው ወንድ ስለሆን ወይም ባለን ነገር ተመክተን ሳይሆን ያመንነው እግዚአብሔር አሳልፌ አልሰጣችሁም፣ እኔ ከእናንተ ጋር ነኝ፣ በቀንም በሌሊትም የማልተኛ የማላንቀላፋ እረኛችሁ ነን ስላለን ምን አንልም? ባጋ ዳዊት ነው ያናለው። ይሄ የድል ዝማሬ ነው። አንፈራም ሲል የህብረት ዝማሬ ነው፣ የጋራ ዝማሬ ነው። በእውነት በጣም ደስ ይላል። አንፈራም አንፈራም ማለት ፈርተው የሚያስፈራሩ ሰዎች በበዙበት ዓለም ደፍሮ የሚያደፋፍር ማግኘት መታደል ነው። ወደ ኋላ ሄደው ሰውን ወደ ኋላ የሚያሸሹ ሰዎች በበዙበት ዓለም ወደፊት ሄዶ እረኛውን በጎቹን የሚያስከትል እረኛ ማግኘት መታደል ነው። አንዳንዶች ዛሬ በእምነት ጉዳይ ይፈራሉ። እንዲህ ትሆናላችሁ፣ ኧረ እባካችሁ ተው ይላሉ። ቤተ ክርስቲያን ስትቃጠል ዝም እንድንል ይፈልጋሉ። 40 50 ዓመት የለፋው መርጌታ ሲገደል ተማሪውን በትኖ ዝም በሉ ይላሉ። የብራና መጽሐፍቶቿ ሲወድሙ ዝም በሉ ይላሉ። በተለይ በተለያየ ቴሌቪዥን ጣቢያ ተዋህዶን እንዳልነበረች ለማድረግ ከሕዝብ አእምሮ ለማውጣት በጠላትነት ሲፈርጇት መልስ ስንሰጥ ዝም በሉ ይላሉ። አሕዛብ በዚህ በኩል ተነስተው አልወረደም አልተወለደም ሲሉ አይ ወርዷል ተወልዷል ብለን መልስ ስንሰጥ ዝም በሉ ይላሉ። መናፍቃን ተነስተው ዘመቻ ሲያደርጉ መልስ ስንሰጥ ዝም በሉ ይላሉ። ልንገራችሁ አንድ ነገር፣ በዓለማውያን ዘንድ ዝምታ ወርቅ ሊሆን ይችላል ወይም ጨዋነት። በክርስትና እምነት ግን ዝም ማለት ከሃዲነት ነው። አባ አጋቶን ዕድሜ ልኩን ሰውን ተናግሮ ክፉ ላለማስቀየም ድንጋይ ነክሶ ኖረ። ሰይጣን እየመጣ አንተ ማትረባ፣ አንተ እንዲህ፣ አንተ እንዲህ ሲለው ታገሰ። መጨረሻ ላይ ግን ክርስቶስን የማታምን ሃይማኖት የሌለ ሲለው ድንጋዩን ተፋና ሃይማኖትማ አለኝ፣ እማምነው የወረደው የተወለደውን፣ ተሰቅሎ የሞተውን፣ ሞቶም የተነሳውን፣ በአርበኛው ቀን ያረገውን፣ ሊፈርድ የሚመጣውን የድንግል ማርያም ልጅ ኢየሱስ ክርስቶስን አምናለሁ ብሎ መሰከረ። በመሆኑም ክርስቲያኖች ዝምታ በቦታው ወርቅ ሊሆን ይችላል፣ ያለ ቦታው ግን መዳብም አይሆንም። ለእምነታችን መመስከር መቻል አለብን። ዳዊት እንዲህ ነው ያለው፣ ደፈረ፣ እንዲህም ብሎ አደፋፈረ። ባጋጠመን ከባድ መከራ፣ ባጋጠመን ከባድ ችግር እግዚአብሔር አምላክ ረዳታችን ነው። ደግሞም አለ ተራሮች ከዓይናችን ቢሰወሩ አለ። ምንድን ነው ያጋጠመን መከራ? ምንድን ነው ዛሬ ያጋጠመን ችግር? ምንድን ነው ቤተ ክርስቲያን የገጠማት? ምንድን ነው ሀገራችን የገጠማት? ምንድን ነው ዓለማችን የገጠማት? ምንድን ነው ቤታችን ውስጥ የገጠመን? መቅደስ ውስጥ የገጠመን? በጥምቀተ ባህር የገጠመን? በመስቀል አደባባይ የገጠመን? በዘመናችን የገጠመን ችግር ምንድን ነው? ባጋጠመን ከባድ መከራ ነው የሚለው እውነት ነው። ቤተ ክርስቲያን ብዙ መከራ አጋጥሟታል፣ እያጋጠማት ነው።
ክርስትና አልጋ ባልጋ ሆና ለዚህ አልደረሰችም። ደም እንደ ጎርፍ ፈሷል። ብዙ አባቶች ተሰውተዋል። ይቺን እምነት እዚህ ለማድረስ ውድ ሕይወታቸውን ለውድ እምነታቸው አባቶቻችን ሰውተዋል። በእያንዳንዱ ዘመን እስጢፋኖስ በድንጋይ ተደብድቧል፣ ተገሏል፣ እንደ እባብ ተቀጥቅጦ። ክርስቲያኖች ግን በመላው ዓለም ተበትነው በመከራው ሳይደናገጡ ክርስትናን አስፋፍተውታል። 10ሩ የሮማ ቄሳሮች በክርስቲያኖች ላይ በየዘመናቱ ተነስተው ጅምላ ጭፍጨፋ አድርገዋል። ዛሬ የምናበራውን ጧፍ አስቡ። ሰም እያጠገቡ ሰም እያጠጡ እንደ ጧፍ አብርተዋቸዋል። ወይ እምነትህን ካድ ወይ ደግሞ እንዲህ እናደርግሃለን እየተባለ እንደ ሽንኩርት ልጠዋቸዋል። እንደ አክርማ ሰንጥቀዋቸዋል። እንደ እሸት ፈልፍለዋቸዋል። ለአናብስት ሰጥተው ተገነጣጥለው ሲሞቱ ነገስታቱ ሰገነት ላይ ሆነው ለደስታቸው ምንጭ አድርገዋቸዋል። በሰይፍ መትረዋቸዋል። በፍላት ቀቅለዋቸዋል። በእሳት ለብልበዋቸዋል። ትክዳላችሁ አትክዱም እየተባሉ አንክድም ብለው ለእምነታቸው ዋጋ ከፍለዋል። ክርስትና እስከ አራተኛው መቶ ክፍለ ዘመን አልጋ በአልጋ ሆና ከፍ አላለችም። የቤዛንታይን ቤተ መንግስት ለመግባት ክርስትና 400 ዓመት ፈጅቶባታል። 400 ዓመት ያውም መስቀል ማሰር ክርስቲያን ነኝ ማለት አይቻልም ነበረ። በግበበ ምድር ወይም በካታኮምብ ውስጥ እየተደበቁ ክርስትናን ያስፋፉ ነበረ። መስቀል አድርጎ የተገኘ ስለሚረሸን የአሳ ምልክት ይጠቀሙ ነበረ። አሳ በግሪክኛ ኢህቱስ ይባላል። ኢህቱስን ስንፈታው ኢየሱስ ክርስቶስ ወልደ እግዚአብሔር መድህን ይላል። ስለዚህ ለእነሱ ምንድን ነው መለያ ምልክታቸው ነው። ለሌሎች ግን አሳ ነው፣ ሬስቶራንት ይመስላል ግድግዳ ላይ። ለክርስቲያኖች ግን የሚግባቡበት ኮዳቸው ምልክታቸው ነበር። እንግዲህ እስከ መክስሚያኖስ መውደቅ፣ እስከ ቆስጠንጢኖስ መምጣት፣ እስከ ንግሥት እሌኒ የመስቀሉን ፍለጋ መከተል ድረስ መንግስት ሕዝብ ላይ ዘምቶ ክርስቲያኖች ላይ መጠነ ሰፊ ጥቃትና ዘመቻ ደርሶባቸዋል። በጣም እየተገደሉ እየተሰደዱ በየጉድጓዱ እየጣሉ ግን እግዚአብሔር ቀን ሲደርስ ሁሉም አለፈ። ክርስትናን እናሳልፋለን ያሉ አለፉ። የኃይለኞች ኃይል ደከመ፣ የጥበበኞች ጥበብ ሞኝነት ሆነ። ቃሉ እንዲህ ስለሚል የማቴዎስ ወንጌል ምዕራፍ 16 ላይ እነሆ አለ ጌታ፣ የገሃነም ደጆች ምን አይሉሽም? አይችሉሽም። የገሃነም ደጆች አይችሉሽም። ልብ በሉ፣ ጌታ ነው ያለው። አንተ ጴጥሮስ የመንግሥተ ሰማያትን መክፈቻ እንካ፣ በምድር ያሰርከው በሰማይ የታሰረ፣ የፈታኸው በሰማይ የተፈታ ነው። አንተ አለት ነህ፣ በአንተ ላይ ቤተ ክርስቲያኔን እሰራታለሁ፣ የሲኦል ደጆች አይችሏትም። የምን ደጆች? ደጆቿ ብዙ ናቸው። የሲኦል ደጆች ክህደት፣ ምንፍቅና፣ የነገስታት ኃይል፣ የባለ ሀብቶች ጫና፣ የባለስልጣኖች ስልጣን፣ የጉልበተኞች ጉልበት የተለያየ ነው። የሲኦል ደጅ ብዙ ነው። ተዋህዶ ግን ደጇ አንድ ነው። እነዛ ሁሉ ደጆች አንቺን አለ አይችሉሽም ነው። አትነኪም አልተባለችም። እቺ የክርስቶስ ሙሽራ የተባለችው እቴጌዋ ቤተ ክርስቲያን እንኳን አትነኪም አልተባለችም። መነካት አለ ግን አይችሉሽም ነው። እና ቤተ ክርስቲያን የምትነካ ከሆነ እኛ ለምን ተነካን አትበሉ። እግዚአብሔር ጠላታችንን ገና ሐሳብ ሲያስብ አይደለም እዛው ደፍቆ የሚገለው። የፈሪ ተዋጊ አይደለም አምላክ። ፈሪ ሰው አይታችሁ ከሆነ ምንድን ነው የሚያደርገው? ፈሪ ሰው ገና ሳታስቡት ይመታችኋል። ሊመታ ይችላል ብሎ ከዛ ከወደቃችሁ በኋላ ደግሞ ከተነሳ አይለቀኝም ብሎ እጅ ይቆርጣል። አሁንም ከተነሳ ብሎ እግር ሲቆርጥ እንዲህ እያለ ይጨርሳችኋል፣ ቀስ በቀስ ማለት። ይሄ ፈሪ ነው። የእኛ አምላክ ክርስቶስ ግን እንደዚያ አይደለም። ጠላት ያስብ፣ ቀስቱን ይወድር፣ ይተኩስ። ክርስቶስ ደግሞ ምን ያደርገዋል? ቀስቱን ያጥፈዋል፣ ኃይሉን ጉልበቱን ያስጨርሰዋል። ሊቁ ቅዱስ ዮሐንስ አፈወርቅ እንዲህ አለ፣ በዘመናት አለ ዲያብሎስ በቤተ ክርስቲያን ላይ ቀስቱን ወደረ፣ አስወነጨፈም፣ ፍላጻውን አስወነጨፈ። ነገር ግን ቤተ ክርስቲያንን አልነካትም። አሁን ዲያብሎስ ዝናሩን ጨርሷል፣ ዝናሩን። ቤተ ክርስቲያን ግን በነበረችበት አለች አለ። በዘመናት ሰይጣን ቀስት የመወርወር ልምድ አለው። የእኛ አምላክ ኢየሱስ ክርስቶስ ደግሞ በዘመናት ቀስት ሲያጥፍ እናውቀዋለን። ጠላት ይወርውር፣ ክርስቶስ ያጥፋል። ጠላት ይዝጋ፣ መድኃኔዓለም ይከፍታል። ጠላት ይምከር፣ የጠላትን ምክር እግዚአብሔር ይበትናል። ጠላት ጉድጓድ ይቆፍራል፣ ጉድጓዱን እግዚአብሔር ያሻግረናል። ስለዚህ ጠላት የወረወረው ያሰበው ሁሉ በእኛ ላይ ሊሆን አይችልም። ቃል ኪዳኑ ምን ስለሆነ? አይችሉሽም የሚል ስለሆነ። በመሆኑ ጠላታችን በእኛ ላይ በሚያደርገው ነገር እኛ ምን አንልም፣ አንፈራም። ቃል ኪዳኑ ምን አይሉሽም ነው። መልሱልኝ። ምን አይሉሽም? እውነትም ችለዋታል እንዴ? ተዋህዶን ችለዋታል እንዴ? አልቻሏትም። በ1594 ዓመተ ምህረት ጎጃም ላይ ነግሶ የነበረው አጼ ሱስንዮስ ምንድን ነው ያደረገው? ከሮም፣ ከጣሊያን ሮም ካቶሊኮች ገቡ። አልፎንስ ሜንዴዝ እነ ጴጥሮስ ፓይስ ንጉሱ ተሰበኩ። ከዛ ተዋህዶ እምነቴን ከዛሬ ጀምሮ ማህተቤን በጥሻለሁ፣ የሮም እምነት ኢትዮጵያ ላይ ትንገስ፣ የኦርቶዶክስ እምነት ትርከስ አሉና አወጁ። ልክ ይሄንን እንዳወጁ ህዝቡ ሆ ብሎ ተነሳ። መንግስት ህዝብ ላይ ዘመተ። የተቀበሩ መነኮሳት እየወጡ አጽማቸው በአደባባይ ተቃጠለ በቤንዚን። የኦርቶዶክስ ቤተ ክርስቲያን ያጠመቀችው ጥምቀት ስለማይሰራ እንደገና ተጠመቁ ብለው የማይደገመውን ምስጢር ደገሙት። ይሄ ብቻ አይደለም። የኦርቶዶክስ ጾም አጠቃላይ ሰባቱም አጽዋማት ተሽረዋል። መጾም ያለበት እንደ ካቶሊክ ነው። ቅዱስ ቁርባናችሁም አይሰራም፣ የካህናት ክህነትም አይሰራም። መስቀል አትሳለሙ፣ ጉልላቱ ከቤተ መቅደስ ይውረድ፣ ተአምረ ማርያም አይነበብ፣ ገድሉ ድርሳናቱ ከመቅደሱ ይውጣ፣ ካህናት ከደብሩ ይሰደዱ፣ ታቦታት ከመንበሩ ይነሱ ይወገዱ ተባለና አዋጅ ታወጀ። ከቤተ መንግስት ነው ይሄ አዋጅ የወጣው። በሬዲዮ፣ በቴሌቪዥን፣ በጋዜጣ እንደሚነገረው ነው። መንግስት ሰራዊት አለው፣ ኃይል አለው፣ ብሔራዊ ደህንነት አለው፣ እስር ቤት አለው፣ መግደያ መስቀያ አለው። ስለዚህ ከማን ጋር ነው ጠቡ? ይሄን አዋጅ ያወጀው መንግስት ነው በዛ ዘመን። ኋላ ህዝቡ ምን አለ? ገዳማውያን ተነሱ። እንደ ዛሬ ዘመን ወጣት እነ አባ ዩልዮስ፣ እነ አባ ስምዖን፣ እነ እማ ወለተ ጴጥሮስ ባህታውያን መንነው የነበሩ፣ ጤዛ ልሰው ድንጋይ ተንተርሰው ጸባ አጋንንቱን ድምፀ አራዊቱን ታግሰው የነበሩ መናንያን ባህታውያን አዋጅ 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 አዋጅ! ያልሰማ ስማ፣ የተዋህዶ ወጣት ወንድ፣ ሴት፣ ሽማግሌ፣ እናቶች፣ አጠቃላይ ሁላችሁም ውጡ፣ ሰማዕትነት እንዳያመልጣችሁ። መሞት ክብር ሊሆንልን ነው። የተዋህዶ ክብሯ ተደፍሮ፣ ተዋህዶ ሉዓላዊነቷን አጥታ ከአሁን በኋላ ልንጠፋ አዋጅ ከቤተ መንግስት ወጥቷል። መሳሪያውም ከሮም መንግስት ዘመረ። ማዕተቤን አልበጥስም ትኖራለች ለዘላለም እያለ አደባባይ ወጣ። መንግስት ህዝብ ላይ ዘምቶ ጅምላ ጭፍጨፋ አረገ። መንግስት ወታደሩ እጁ ደከመ፣ የሚሞተው ግን እየበዛ ሄደ። ደም እንደ ጎርፍ ፈሰሰ። በትግራይ፣ በጎጃም፣ በጎንደር ጭፍጨፋ ተደረገ። በደንቀዝ ብቻ በአንድ ቀን 8000 ክርስቲያኖች ከነክራቸው አንገታቸው ተገዝግዞ ታረዱ። ደም እንደ ጎርፍ ፈሰሰ። ምድሪቱ የአኬልዳማ ምድር ሆነች። የንጹሐን ደም ወደ ሰማይ ጮኸ። ተዋህዶ ጠፍታ ከምናይ እኛ እንጥፋ። እምዬ ኦርቶዶክስ ከአንቺ በፊት ያድርገን፣ እኛ ለአንቺ እንሙት። ለርስታችን ድርድር የለም። ወደ አባቶቻችን አገር ከነማተባችን እንሂድ እያሉት በኋላ ላይ ግን አይችሉሽም የሚለው ቃል ተፈጸመና ንጉሡ የሕዝብ ኃይል የአባቶች እንባና ጸሎት እያየለ መጣ። ንጉሡ ሁለት ልጆቻቸው ተቀሰፉ፣ እሳቸውም ታመሙ። ልጃቸው ፋሲል ከሕዝብ ጋር ሆኖ ተዋህዶ ሃይማኖቴን ካስደፈርክ አንተ አባቴ አይደለህም ብሎ ከሕዝቡ ጋር ሆነ። ከሕሊናውና ከእውነት ጋር ሆነ። ያን ጊዜ ኃይል ወደ ተዋህዶ መጣ። ልክ አሁን የተዋህዶ ወጣቶች በየደብሩ በየቦታው እምቢ ሃይማኖቴ ብለው፣ እምቢ ታቦቴ፣ እምቢ መሬቴ ብለው 22 24 ላይ ማታ እንደዚህ ሲዘምሩ አምሽተው መንግስት ህዝብ ጠብቁ ብሎ በሰጣቸው መሳሪያ በራሳቸው ወገን ላይ በአማኞች ላይ ተኩሰው አስከፍክፈው ገደሏቸው። የሞቱት ሰማዕታት ናቸው፣ አልሞቱም። የገደሉት ግን ሞተዋል። ጥቁር የለበሱት የሚያለቅሱት የሚያነቡት እነሱ ናቸው። እነሱ ከሰማዕታት ከነ ቅዱስ ጊዮርጊስ ጋር ተደመሩ፣ ከእስጢፋኖስ ጋር ተደመሩ። ልክ እንደ ዛሬው ዘመን የተማረውን በተግባር እንደሚፈጽመው የጨከነ ትውልድ በሱስንዮስ ዘመን ታየ። ስንቱን ገለ ትችለዋለህ? ስንቱን ገለ። መግደል መግደል መጨረሻ ላይ መሞት እኮ ጭብጦ በእጁ የያዘ የለም እኮ። 100 ሰው ትገላለህ፣ ከዛ ያልቃል እኮ የምትተኩሰው፣ ከዛ ሲመጣል እኮ ያ ይሄ እኮ አካሄድ የትም አያደርስም። በመግደል ትልቅ የሆነ የለም። መግደል የመጨረሻው መውደቅ ነው። ክርስቶስ ኃይልም አለው ፍቅርም አለው። ከኃይሉ ይልቅ የተጠቀመው ፍቅሩን ነው። ፀሐይን ማንም አይጠጋትም፣ ቢጠጋት ይቀልጣል። ፀሐይ እዚህ ድረስ መታና ያሞቀችን። መድኃኔዓለምንም በግርማው ያየው የለም። ያየነው በፍቅሩ ነው። ወደ እኛ መጥቶ ነው። አይነሳ እንጂ እሱን ማን ይችለዋል ከተነሳ? የሸረሪት ድር ነው በፊቱ። ኃይለኛ ኃይል የለውም፣ ኃይል የለውም። ስለዚህ በዚህ መስመር የሚሄዱ የስህተት መንገድ ነው። ጦረኛ ናፖሊዮን በመግደል መጥቶ አልቻለም። ታላቁ እስክንድር በመግደል መጥቶ አልቻለም። አልገዙም ዓለምን። ዓለምን የገዛው የድንግል ማርያም ልጅ ኢየሱስ ክርስቶስ መግደል እየቻለ ሊሞት በመምጣቱ ነው በፍቅር ክርስትናን የመሰረተው። አልቻለም። ያኔ መንግስት በመግደል ረፈረፈ ረፈረፈ አቃተው። የክርስትና ኃይል እያየለ መጣ። ስንቱን ገለህ ትችላለህ? የንብ መንጋ ቀፎው ሲነካ እንደሚሆነው እንደዛ ነው የሆነው ክርስቲያኑ ያኔ። እኛ በመሞት አንጠፋም፣ በመግደል አንጠፋም። አይተነዋል። መንግስት በውጭ ኃይል እየታገዘ በጀት በጅቶ በሱስንዮስ ዘመን ተዋህዶ ላይ ዘምቶ እንዳልቻለ አይችልም። ምናልባት ጥቂቶች በሰማዕትነት ይሄዱ ይሆናል፣ ብዙዎችም ይሄዱ ይሆናል። ሰዎች የሚገሉን የማይቀረውን ሞት ነው። የማይቀረውን ሞት ነው። ደርቡሾች በመጡ ዘመን አባትና ልጅ በደርቡሾች ዘመን ሞትን አምልጠው ሲሸሹ፣ ልጄ ሆይ ጌታን ክደን ሞትን አምልጠን የት ልንሄድ ነው? የማይቀረውን ሞት ዛሬ እንሙት ብለው ማዕተብ አንበጥስም በኢየሱስ ክርስቶስ እናምናለን ብለው አባትና ልጅ ተሰውተዋል። ሰይፍ ክርስትናን ቢያጠፋ ከጠፋን ቆይተናል። ኔሮን ተጨምሮ ንጉሠ ነገሥቷ ሮማም አልቻለቻት በጦር ሰራዊቷ። የክርስትና ሃይማኖት በሰይፍ አላለቀም። ከጳውሎስ አናት ጋር ተቆርጦ አልወደቀም። ክርስቲያንን በሰይፍ ለማጥፋት መነሳት ማራገብ ያህል ነው ነፋስን ወደ እሳት። ክርስትና በሰይፍ በእሳት በስደት ሊጠፋ አልቻለችም። ለዛ ነው በሱስንዮስ ዘመን ህዝቡም ያለ መንግስትም ያለ። ኋላ ምን ሆነ? የእግዚአብሔር ቀን ደረሰ። በሰማዕታት በአባቶቻችን ደም ሐሳባቸው ሳይሳካ፣ የሮም እምነት ሳትነግስ፣ ተዋህዶም ሳትረክስና ሳትጠፋ፣ የሮም እምነት ወድቃና ረክሳ የተዋህዶ እምነት እንደገና ልታብብ እሳቸው ከስልጣን ተነሱ፣ ልጃቸው ነገሰ። አዋጅ አዋጅ! ካሁን በኋላ እኔ ኦርቶዶክስ ተዋህዶ ነኝ፣ አባቴ በሄደበት መንገድ አልሄድም፣ የተዋህዶ ክብር ይመለስ አለና አዋጅ አወጀ። ክብሯ ወዲያው ተመለሰ። በገጠመን ከባድ መከራ፣ በገጠመን ሞት፣ በገጠመን መንግስታዊ አዋጅ እግዚአብሔር ረዳታችን ነውና ምን አንልም፣ ምን አንልም። እንኳን ይሄንን ያኛውን ምን ብለናል? አልፈነዋል። በማን? በማን? በእግዚአብሔር። ያኛው አልፏል። አሁንም ያለው በማን ኃይል ያልፋል? የሚመጣው በማን ኃይል ያልፋል? ከእግዚአብሔር ጋር የሚታገሉ ምን ይላሉ? ይደቃሉ። ከማን ጋር እንደምንጣላ እንወቀው እንጂ ለምንድን ነው የመውጊያውን ብረት የምንረግጠው? ይሄ አለፈ ያ ዘመን፣ ቀጠለ መጣ። ዮዲት ጉዲት ሞክራለች 40 ዓመት። አባቶቻችን ግን ጅምላ ጭፍጨፋ በቤተክርስቲያን ሲደረግ የአይሁድን እምነት ለማንገስ ምንድን ነው ያደረጉት? በየዋሻው የወርቅ መስቀል የወርቁ ጽላቶቹን እያዙ በየዋሻው ገብተው እነሱ እዛው ታፍነው ሞቱ፣ ታፍነው ሞቱ። እስካሁን ድረስ እየተቆፈሩ የሚገኙት ጽላቶች፣ የወርቅ መስቀሎች እኛ በታሪክ እንዳንራብ አባቶቻችን ይዘውት ኩርምት ብለው የሞቱበት ነው። 40 ዘመን ሞክራ አልቻለችም። ቃሉ አይችሉሽም ነው የዮዲት ጉዲት። የአብርሃ ወአጽብሃን ቤተክርስቲያን አቃጥላ ስትመጣ አንጀቴ ራሰ ብላ አንድዳ ስትመጣ እሷም ነዳ ሞታለች። ውቅሮ ላይ ጠፍታለች። ደርቡሾች ከሱዳን ማህዲያ የክርስቲያንን አንገት ከትሪፖሊ ከሊቢያ መመሪያ ተሰጣቸው። የኦርቶዶክስን እምነት ማተብ በአጭር ጊዜ ለማስፈታት፣ መስቀሉን ለማውረድና በሌላ ለመተካት፣ ኢትዮጵያን ለማጥፋት፣ ኦርቶዶክስን ለማጥፋት ዘምተዋል። ግን ቤተክርስቲያን አጥቅተዋል። የክርስቲያን አንገት 10 10 የተቆረጠ ለአሚር አብዱላሂ ይላክ ነበረ ሱዳን ድረስ። ግን የንጉሥ ተክለ ሃይማኖት ልጅ ያኔ ነው ያልተባረከ እህል አልበላም ብላ በረሃብ የገደሏት። ክርስትና በዋጋ ነው እዚህ የደረሰው። እነሱም መጥተው አልፈዋል። ጳጳሳት ተሰውተዋል። ግራኝ አህመድ 15 ዓመት ገዳማትን አቃጥሎ ካህናትን አርዶ ክርስትና የሚያነሳ ቄስ እስኪጠፋ ግፍ በደል ደርሶብናል። ግን እሱም ቃል ኪዳን አለና ወረወረ ወረወረ አቃተው። አባቶች ተሰዉ፣ ወጣቶች ተሰዉ፣ ክርስቲያኖች ሞቱ፣ ተቃጠሉ፣ አልቻለም። ቃሉ አይችልሽም ነው። ይሄ ብቻ አይደለም። ፋሽስት ጣሊያን አስቡ መጡ። እነሱ ኢትዮጵያን ለማጥፋት ወረሩ። በአድዋው ጦርነት አልሳካላቸው አለ። ከ40 ዓመት በኋላ መጡ፣ ወረሩን። ያን ጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለማጥፋት ከኛው መሀል ሰው ገዙ። ባንዳዎች፣ ሕሊና የሌላቸው ጨፈጨፉት። ህዝቡ እያስቀደሰ በፈንጂ አጋዩት። በዓለም በተከለከለ መርዛማ ጋዝ ህዝቡን ለበለቡት። እሳት እያዘነበ ወደ ሐይቅ ወደ ኩሬ እየገባ ነደድኩ እያለ ሞተ ሰው። አባት ልጅ እያየ አባትን ሰቀሉ። ብዙ ግፍ፣ ብዙ ጭፍጨፋ አደረጉ። ያኔ ነው ጀግናው ፒያሳ ላይ ሐውልታቸውን የምታያቸው ብፁዕ አቡነ ጴጥሮስ የኦርቶዶክሱ አባት መስቀል አውጥተው በነ ማርሻል ግራዚያኒ ፊት እረፍ አሉት። ገንዘብ፣ ብር፣ ቤት፣ ወርቅ እሰጥዎታለሁ፣ ኢትዮጵያ የጣሊያን ባሪያ እንድትሆን ይስበኩ አላቸው። እኔ ጳጳሱ አዎ፣ እኔ መንኩሼ በቃኝ ብዬ ተገንዤ በቁሜ ለክርስቶስ የሞትኩት አዎ፣ እንደው አታፍሩ? እንኳን እኔ ህዝቡ አያደርግም፣ እንኳን ህዝቡ ሳር ቅጠሉ መሬቱ አያደርግም። አውግዣለሁ ብለው አወገዙ። ለማን ያወገዙት? ለኢትዮጵያ። ኢትዮጵያ ማን ናት? ኦሮሞ ኢትዮጵያዊ ነው። ትግራዩ ኢትዮጵያዊ ነው። ጉራጌው ኢትዮጵያዊ ነው። ወላይታው፣ ሲዳማው ኢትዮጵያዊ ነው። ሶማሌው ኢትዮጵያዊ ነው። ለዚህ ብለው አልሞቱም። ኦሮምኛው፣ አማርኛው፣ ትግርኛው፣ ጉራግኛው ቋንቋው እንዳይጠፋ፣ ባህላችን እንዳይጠፋ፣ ታሪካችን እንዳይጠፋ አንዲት ኢትዮጵያ ብለው መስቀል አውጥተው አደባባይ ተሰውላት። ሻሽ፣ ጥቁር ሻሽ አይናቸው ላይ ቢያስሩ ምንድን ነው? ሞትን እንዳላይ አትከልክለኝ፣ ፍታው፣ ከዚህ የተሻለ ወደ ክርስቶስ የሚሄድበት የለም ብለው ነው የተሰዉት። እንዲህ አድርገው ያቆዩትን ለሀገር የሞተ የእኛ ጳጳስ ነው። ጎሬ ኢሉባቦር ላይ እንደሳቸው የሞቱት አቡነ ሚካኤል ናቸው። ለሀገር ለሕዝብ ኢትዮጵያ ሳይ እንድትደርስ ጥሩ መንገድ ይኖረን ነበር። ጥሩ ባህላችን እንዲጠፋ ነበር። ክትፎ ቆጮ የምትለው የለም ነበር። በፓስታ ይተካ ነበር። አይደለም? አንድ ሰው ፓስታ ሲበላ አልጠቀልት አለ። ቢለው ቢለው አልጠቀላል። እንኳን አንቺ የፈጠረሽ ጣሊያንም አላመለጠኝም ብሎ በእጁ አላመለጠኝም። አላመለጡም። እነሱ ቢያመልጡ ኖሮ ግን አመጋገባችን፣ አለባበሳችን፣ ስርዓታችን፣ ሁሉም ነገር ኢትዮጵያ ይጠፋ ነበረ። ለሀገር የሞተው ጀግና ጳጳስ፣ ታላቁ አባት አቡነ ሚካኤል፣ አቡነ ጴጥሮስ በዛ ዘመን ለተዋህዶ ዋጋ ከፍለዋል። ግን የሚሞቱት አባቶች ሞቱ፣ የሚሰዉ ክርስቲያን ተሰዉ። አጥፊዎቿ ይጠፋሉ፣ ገዳዮቿ ይገደላሉ። ተዋህዶ ግን ሁሉን አልፋ ይሄው ለዛሬ ደርሳለች። ይሄው አሁን አለች። እግዚአብሔርን ትምህርት ከየትምህርት ቤቱ አወጣው። ቄሶቹ ሕዝቡን ያስፈራሩበት ነው ብሎ የግብረ ገብነትን ትምህርት አወጣ። እግዚአብሔር የወጣበት ትምህርት ቤት የብልግና ትምህርት ቤት ሆነ። ፓርቲዎቹ እግዚአብሔር የለሾች ሆኑ። እግዚአብሔር የለሽ ለእግዚአብሔር የለሽ አይጠቅምምና በጥይት ተቆላላ። ልጅን እየገደለ አትቀብሪም ብሎ አስለቀሰ። እግዚአብሔርን ሳይዙ ተነሱ። ቤተ ክርስቲያንን ጠላት አረጓት፣ ጠፉ። ክርስትና ማስነሳት እንደ ነውር የሚቆጠር አረጉ። ስብከት ቆመ። እናቶች ብቻ ጽዋቸውን ይዘው ጃንጥላ ይዘው ስሟ ስንቅ ነው የእመቤቴ እያሉ ወንጌል ሰበኩ። እመብርሃን ከልጅሽ አሳስቢ እያሉ ልጇና እናትና ልጅን ጠሩ። ግን እግዚአብሔር የለሾች ወደቁ። ከዛም በኋላ የመጡ ተዋህዶን ነኩ። ብዙዎች ነበሩ። ዋልድባን የሚያህል ገዳም ዕጣን ጢስ በጤሰበት የገዳማን እንባ ባለበት ፋብሪካ ካላቆምን አሉ። የማይነካውን ሲነኩ እግዚአብሔር አሁንም ታሪክ ሰራ። ቀስ አድርጎ አሁንም ደግሞ በዘመናችን ቤተ ክርስቲያን የሚነኩ በሚታይና በማይታይ እጅ ተዋህዶ ላይ እንድትጠፋ የዘመቱ እግዚአብሔር ዝም ያለው ፈርቷቸው እንዳይመስላችሁ፣ በጣም ከፍ እንዲሉ ነው። ሲጸልዩ ከፍ ከፍ፣ ጠላቴን ከፍ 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 አለ አይመስልም። ምን ነው ቢል ሲወድቅ አጥንቱም እንዳይተርፍ ከፍ ከፍ ይበል። ያሞጋገሰ የሾመ ለታ ሾመዋል ጠዋት ሊሽር ማታ። ጠርጥር ያን ጊዜ በግ እንዳትሆን።
ጠርጥር ያን ጊዜ ብዙም አትመን፣ በግ እንዳትሆን በፍየል ዘመን። ተጠራጠር ያኔ ትድናለህ፣ ካልጠረጠርክ ትመነጠራለህ። ወገኖች፣ ክፉዎች ክፉዎች አስለቃሾች አሁን ይስቃሉ፣ እኛ አሁን እናለቅሳለን። ጥሩ ነው። የተዋህዶ ልጆች እንኳን እንባችንን በጊዜ ጨረስን። የኋላ እንባ ለግፈኞች ነው። የኋላ እንባ ለክፉዎች ነው። እግዚአብሔር በብዙ መከራ ውስጥ ተዋህዶን አሳልፏል። ከዚህ የባሰውን አልፋለች መስሏቸው ነው። ጥሩም ያስቧል፣ መልካምም ያደርጓሉ። ነገር ግን በተቃራኒው ተዋህዶ እንደበደለቻቸው አለ። በተዋህዶ ላይ በክፋት ተነስቶ ትጥፋ ካሉ አይሳካላቸውም አይደል። ኦርቶዶክስ ምንም አላደረገቻቸው፣ ሀገር አቆየች እንጂ። የሀገር መከላከያ ሚኒስቴሯ ኦርቶዶክስ ጊዮርጊስ ነው። አድዋ ዘምቶ እምዬ ምኒልክ አዋጅ አዋጅ አልሰማ ስማ ሰማ አልሰማ ወራሪ ጣሊያን መጥቶ ኢትዮጵያን ሊያጠፋት ነው። የምትችል በጉልበት አብረኸኝ፣ ሀብት ያለ በሀብት የሌለ በጸሎት ተከተለኝ፣ ወረኢሉ ላይ እጠብቅሃለሁ። ምናልባት እኔ አድዋ ታቦቱን አራዳ ጊዮርጊስ ፒያሳ ገንጽግ ያለው ይዤ ስዘምት ጸሎተ ማርያም እየተደገመ ከካህናቱ ጋር ወደ ጦር ግንባር ለኢትዮጵያ ነፃነት ሲሄድ ምናልባት ሰማዕቱ ቅዱስ ጊዮርጊስ ደካማነቴን እግዚአብሔር ሳያይ በሱ በኩል ድል ከሰጠኝ፣ ቀኜ ከረዳችኝ፣ እግዚአብሔር ካገዘኝ ጠላት ወራሪ ጣሊያንን አሸንፌ በድል ስመለስ ጉሮ ሸባዬ ጉሮ ሸባ ጊዮርጊስ ድል አድርጎ ሲገባ ሲል ሰራዊቱ ያን ጊዜ አብረኸኝ ባትወጣ መንደር ለመንደር ስትልከሰከስ ባገኝህ ማርያም አልለቅህም ማለት ነው። ማርያም የነገስታት መሐላ ናት። በማርያም ከማሉማ ብሎ ቁርጥ ነው የመጨረሻ ነው ብሎ ወጣ። ሄዱ። 100,000 ሰው በቀጠሮ ተገኘ። ድል አደረጉ። ፈረሰኛው ጊዮርጊስ ፈረስ ላይ ሆኖ ጣሊያንን ደረደረቱን አጋሙን ቀጋውን ቆንጥሩን እየነቀለ በአውሎ ነፋስ በመብረቅ ጣሊያንን አሳፍሮ አዋርዶ መለሳት። ይሄ ድል አድርጎ መለሰ። ስለዚህ ድላችን ማን ነው? እግዚአብሔር ነው። ተዋህዶ ጳጳሳቷን ሰውተው ጳጳሳት ሰውተው ታቦታቶቿ ዘምተው ሀገር ያቆየች ፊደል ቀርጻ ብራናውን ዳምጣ ቀለሙን በጥብጣ ለትውልድ ታሪክ ያቆየች እምዬ ኦርቶዶክስ በአንቺ ላይ ክፉ ይነሳል፣ ነገር ግን እግዚአብሔር ያሳልፍሻልና ልጆችሽ ፈጽሞ አንፈራም፣ ማተባችንንም አንበጥስም። ማህተባችንን ፈጽሞ አንበጥስም። እኛ ሩቅ አይተን ቅርብ የምንቀር አይደለንም። ሩቅ አይተን ለምን እንዴት ሳንል እስከ መጨረሻው የምንከተል ነን። እኛ በጥይት የምንበተንም ወፍ አይደለንም። ሞት አስደንግጦን አያውቅም። ብንኖር ጥሩ ነው፣ ብንሞትም ወደ ጌታ ነው። ገዳዮች ትሞታላችሁ፣ ሟቾች ግን እንኖራለን። የገደለ ሟች ነው፣ የሞተ ግን ኗሪ ነው። ለመኖር ለመሞት ከመግደል ለመኖር መሞት አምኖ ይሻላል። በመሆኑ የሚያስፈራን የሚያስደነግጠን ትጥቅ የሚያስፈታን ምንም ነገር የለም። ትጥቃችን፣ ኃይላችን፣ ጉልበታችን እንባችን ነው። እንባችን የሚያብስ ደግሞ አምላካችን ነው። እሱን ይዘን ምንም አንሆንም። ክፉዎች ቤተ ክርስቲያን ላይ የዘመታችሁ ልብ ይስጣችሁ። አንዳንድ ጊዜ የመጽሐፍ ቅዱስ ጥቅስ እንኳን አትልበሱ የሚሏል አውልቁ የሚሉ ደስ ይበላችሁ። አባቶች ቆዳቸውን ተገፈዋል። አንተ ቲሸርት ተገፈፍኩ ብለህ ወደ ኋላ እንዳትል። ተመስገን አምላኬ ለዚህ ክብር ያበቃህ መድኃኔዓለም። እንዳትደነግጥ፣ እንዳትፈራ፣ እንዳትፈራ። በቃ የሰው አንነካ፣ የእኛንም አይንኩ። የሰው አንደፍርም፣ የእኛንም አይድፈሩ። አንድ ሀገር ውስጥ ተከባብረን እንኑር። ኦርቶዶክስ ጠበኛ አመፀኛ አይደለም። የተዋህዶ ልጅ ጨዋ ነው፣ ስነ ስርዓት ያለው ነው። እየራበው ራበኝ ብሎ እየለመነ የስጋ ወጥ ሰጡት እኮ አልበላም ጾም ነው ብሎ አንጀቱን አጥፎ የሚሄድ ነው። ሌላ የጾም ምግብ ከሰጡኝ ብሎ ሰርቆ አይበላም። ወርቅ ቤት እያየ አይሰብርም። እየራበው ይሞታል እንጂ። ነጠላ እየቋጨ ባንክ የሚጠብቅ የዋህ ምስኪን ሕዝብ እኮ ነው። ከቆሻሻ ገንዳ ባለጠጋ አያስፈልገኝም ያለውን አውጥቶ የሚበላ እኮ ነው። ልብስ እኮ አይለፍም። የመኪና ጭስ ማውጫ ስር ቆሞ ሙቀት ይፈልጋል እንጂ። ከነ ጎፈሬው ጽድቅ አለው። ጎፈሬው ውስጥ ያለ ጽድቅ ግን አይታወቅም። የተዋህዶ ወጣት ጨዋ ነው፣ ሰላማዊ ነው፣ ፍቅር ነው። ስለዚህ ይሄ ኃይል እኮ ነው፣ ሀገር የሚረከብ ነው። አክብሩት፣ ያከብራችኋል። ውደዱት፣ ይወዳችኋል። ሰላም ስጡት፣ ሰላም ይሰጣችኋል። ምን አደረጋችሁ? ምንም አላደረግናችሁም። ስለዚህ ለክፉዎች፣ ለገዳዮች፣ በቤተ ክርስቲያን ለተነሱ እግዚአብሔር ልብ ይስጣቸው። አንዳንዴ ዝም ስንል ያበቃልን የመሰላቸው ነበሩ። ስንቱን አየነው መሰላችሁ ዘንድሮ ነገርን ስጠቀልል ስንቱን አየነው፣ ስንቱን ታዘብነው። ተራሮች አለ ቅዱስ ዳዊት ከፊታችን የሚሰወሩ ማለት አንድ ተራራ አይደለም፣ ብዙ ተራራ ነው። ተስፋ ያደረገው ያንኳኳው ቀን በሩ ይከፈትልኛል ያለው ተራሮች ባለስልጣኖች ሊሆኑ ይችላሉ። እዚህ ሲደርሱ ይሄን ያደርጉልን፣ ያጨበጨብንላቸው፣ ቲሸርት ያሰራንላቸው፣ የዘመርንላቸው እንደ ሲሉ እንኳን ተሽከርክሮ ዘፍኖ ሳይጨርሱ ውዳሴ ወዲያው ሊቀዱን ይችላሉ። ባለሀብቶች ተስፋ ያደረግናቸው፣ ያስተማርናቸው፣ ለክፉ ቀን ይሆናሉ ያልናቸው ሰዎች ቢከዱን ከፍታዎች ዝቅታ፣ ተራሮች አለመኖር ነው ወደ ባህር ልብ ቢወሰዱ በዚህ ሁሉ ነገር ውስጥ አንፈራም። እግዚአብሔር ረዳታችን ነው። እግዚአብሔር በገጠመን ችግር ኃይላችን ነው አለ። አምነን ብንከዳ፣ ወደን ብንጠላ፣ ፍቅር በዘራንበት ማሳ ጥላቻ ለማጨድ ብንገደድ፣ ሰላም ነው ያልነው ቤታችን በነገር ቢሞላ፣ አበባ ሰጥተን አፈር ቢበተንልን፣ እህል ሰፍረን አፈር ቢሰፈርልን፣ አቅፈን ብንገፈተር፣ አጉርሰን ብንነከስ፣ ወዳጄ ብለን ጠላቴ ብንባል፣ በወዳጆቻችን ቤት በገዛ ሰዎቻችን ብንቆስል አንፈራም። ለምን? እግዚአብሔር በዚህ ቀን ረዳታችን። ዙሪያችሁን ስታዩ ትፈራላችሁ፣ እግዚአብሔር ስታዩ ግን ትጀግናላችሁ። አካባቢውን ስናይ እንፈራለን፣ እግዚአብሔርን ስናይ እንበረታለን። ማንን? አቤት፣ ተስፋ ያደረጋቸው ተሰወሩ፣ ባለስልጣናቱ ተሰወሩ። የባለስልጣን ፍቅር ወዳጅነት ጥንቃቄ ይፈልጋል። ፍቅሩም አደጋ አለው፣ እንጠነቀቃለን። ፍቅር ጠባቸውንም እንጠነቀቃለን። ጠባቸውንም ፍቅራቸውንም ተጠንቅቀን ለአንድ ቀን ብለን ያልናቸው ቢሰወሩ አንፈራም፣ አንፈራም። አፄ ባካፋ ሰው እንደሚጠላቸው አወቁና ተሰወሩ። ኋላ ተሰወሩና መኳንንቶቹ የሞቱ መሰላቸው። ሞቱ ተብሎ ተወራ። የሰይ ሞቱ ሰይ ተገላገል እያለ ሁሉም መደሰት ጀመረ። ኋላ ከተወሰነ ጊዜ በኋላ ቤተ መንግስት ውስጥ ሁሉን ጠርተው ዙፋን ላይ ጠበቋቸው። ሊጨርሱን ነው በቃ ወይኔ አለቀልን። አሁን ወሬ አታብዙ፣ ምን እንደበደልኳችሁ ብቻ ንገሩኝ። አረ ምንም አልበደሉንም።
ግድ የለም በድላችሁ በድያቸዋለሁ፣ ንገሩኝ። አረ ንጉሥ ሆይ አልበደሉንም። መቼም ፊት ለፊት እኮ የለም ዘንድሮ። ለሕሊናችን አንኖርም፣ ለይሉኝታ ግን ሺህ ዘመን እንኖራለን። እና ከላይ ከላይ እኮ ንገሩኝ። አልነግርም፣ አልበደሉንም። ግድ የለም እኔም ሞቼ ነበር፣ እናንተም ደስ ብሏችሁ ነበር። ስለዚህ ያስቀየምኳችሁን ንገሩኝ። ይኸው ማርያምን አለ ምንም አላረጋችሁም ማሉላቸው። ከዛ ይሄን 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 ብለው ነገሯቸው። በሉ ይቅር በሉ ብለው ነገሩን ሰላም አሉ። አሁንም እምዬ ኦርቶዶክስ የተዳከመች ሳትሞት የሞተች መስሏቸው ከሆነ ምን እንደበደለቻቸው ብቻ ይንገሯት። ይሄን አረገችኝ ብቻ ይበሏት። ቢያስቡት ኑሮ ግን ይቅርታ የሚያስብላትም እምዬ ኦርቶዶክስም የበደለቻቸው ምንም ነገር የለም። ፍሬን ሲያዝ የሚሸሹዋል፣ ችግር ሲመጣ የሚሸሹዋል። ችግር የለም። ወዳጅ ለክፉ ቀን ይሆናል አትበለው። ስትያዝ ይሸሻል። ሰው የጴጥሮስ ልጅ ነው። እኛ ሰውን ለአንድ ቀን ይሆነኛል ብለን ነው መልካም እናደርግለት። ጌታ ግን ለአንድ ሰዓትም ወዳጅ አላገኘም። ጨረሱ። አንድ ሰው ሀብታም ነው፣ እዚያው ቢሊዮን ጓደኞቹን ይጋብዛል፣ ይወዳቸዋል በጣም። የእናቱን ልጅ ወንድሙ ግን አንድ ቀን ለዚህ ሁን ብሎ አንድ ነገር አድርጎለታል። በኋላ እነዛ ጓደኞቹ አጨብጫቢዎች፣ ከባቢዎች ናቸው። ከዕለታት አንድ ቀን ሳይጋብዛቸው ሲቀር እጁ ያዝ ሲያደርግ ማኩረፍ ጀመሩ። እንደ ራሳቸው ሀብት ነው የሚቆጥሩት። ፊት መንሳት ጀመሩ፣ መበሳት ጀመሩ። ምንድን ነው ይሄ ፍቅር? መፈተን አለበት። የእውነት የችግሬ ቀን ይሆናሉ ወይ እነዚህ ወዳጆች? ልፈትናቸው አለና ሁሉንም ጠራቸው። እባካችሁ ከጉድ አውጡኝ አለ። ተራ በተራ እያስገባ ቤት ውስጥ ምን ነው? ኧረ ጉዶኛል። እንዴት? እጄ ከእናንተ በላይ መቼም ገመና የሚሸፍንልኝ የለም። ጓደኞቼ ናችሁ እናንተ። በልተን ጠጥተናል አብረን። በሉ ትናንት ከሰው ተጣልቼ ሰው እጄ ላይ አለፈ፣ ሞተብኝ። ምን አባቴ ላድርግ? በል እኛንም እንዳታነካከን። ያንም በል እኔን እዚህ ውስጥ እንዳትጨምረኝ፣ አላየሁም አልሰማሁም። ሹልክ ሁሉም ጥለው ሸሽ። ገርም ወንድሙን ጠራው፣ የእናቱ ልጅ እንዲህ እንዲህ ያለ ነገር ገጠመኝ፣ ሰው እጄ ላይ ጠፍቷል፣ ምን ላድርግ? ሰው እጄ ላይ ጠፍቷል። መቼ? ትናንት ማታ። አሁን ትኩስ ሬሳ ነው ያለው? አዎ። ሞቷል? አዎ። በል አሁን የምታደርገው ሲሆን ሲሆን መድኃኔዓለም ይህን ነገር እንዳይታወቅ ያደርገዋል። ከዛ ንስሐ ትገባለህ፣ በስውር እንቀብረዋለን። ካልሆነ ገፍቶ ከመጣ ደግሞ እኔ ነኝ የገደልኩት ብዬ እኔ እታሰርልሃለሁ፣ አንተ ነፃ ትወጣለህ። ይሄንን ግን ለማንም እንዳትናገር። ከዛች ሰዓት ጀምሮ ሀብቱን በሙሉ አመጣና ፈርሞ ለወንድሙ ሰጠ። ያልሞተ ገሎ ነው የፈተናቸው። ዛሬ በክፉ ቀን በቤቱ የሚገኝ ይኖር ይሆን? በክፉ ቀን፣ በችግር ቀን፣ በመከራ ቀን እግዚአብሔር ዝም ሲል የሌለ ይመስላል። ተዋህዶም የተሸነፈች ያበቃላት ትመስላለች። ግን እግዚአብሔር ያልሞተ ገሎ እንደምናሸንፍ እያወቀ ድል እያለ ነው እግዚአብሔር ዝም ያለ። እግዚአብሔር ድል አለው። እግዚአብሔር ኃይል አለው። አልደከመም። ችግሩ ጠላታችን እየገደለም ይፈራል፣ ይፈራል። ክርስቶስን ገለውም እኮ መቃብሩን ሲያስጠብቁ ነበር። ገዳይ የህሊና እረፍት የለውም። የምንሞትም እኛ የምንፈራም እኛ። ክብር ለስሙ ይሁን። በገጠመን ከባድ መከራ እግዚአብሔር ያሻግረናልና ምን አንልም። ትናንትን አልፈናል፣ ዛሬም ነገ የሚመጣው።
ወዴት ነው? አቤት፣ ወደ እግዚአብሔር። በመከራው በገጠመን ችግር እንዳይቆም ዝማሬ፣ እንዳይቆም ምስጋና ተቀጣጥሏል። አሁን ሊያስቆም የሚችል ኃይል የለም። አሁን በሁሉም ቦታ እያወጅን ነው። የማንቂያው ደወል የተደወለ ነው። እንቀጥላለን። እዚህም ቦታ ላይ ጉባኤውን በአንዴ ሳይሆን ደጋግመን ነው ብዙ ጊዜ የምናደርገው። በእውነት በእውነት